በዓለም ላይ በሺዎች የሚቆጠሩ ማህበረሰብ ይኖራሉ። እነዚህ ማህበረሰብ ታዲያ የተለያዩ ባህላትና ፌስቲቫሎች አሏቸው። ለዛሬ ደግሞ ላስቃኛችሁ የወደድኩት በዓለም ላይ ያሉ ለየት ወይም ወጣ ያሉ እንደ ላቶማቲና ፌስቲቫል እና በጃፓን ውስጥ እንደሚካሄደው የብልት ፌስቲቫል ያሉ አስደናቂ ወይም እጅን በአፍ ላይ ሊያስጭኑ የሚችሉ ፌስቲቫሎችን አስቃኛችኋለሁ። Like በማድረግ ቪዲዮን ይጀምሩ። እኔ ከቻናል የመሸጋገሪያ በኋላ እመለሳለሁ። South Korea ቦሪዮንግ ፌስቲቫል። የቦሪዮንግ የጭቃ ፌስቲቫል በበጋ ወቅት የሚከበር ዓመታዊ ፌስቲቫል ሲሆን በደቡብ ኮሪያ ከሲኦል በስተደቡብ 200 ኪሎ ሜትር ርቀት ላይ የምትገኘው በቦሪዮንግ ከተማ ውስጥ ይካሄዳል። ይህ የጭቃ ፌስቲቫል ለመጀመሪያ ጊዜ የተካሄደው በ1998 ሲሆን እንደ አውሮፓውያን አቆጣጠር በ2007 ላይ ፌስቲቫሉ 2.2 ሚሊዮን ጎብኚዎችን ወደ ቦሪዮንግ ስቧል። ይህም ፌስቲቫል ለ2 ሳምንታት የሚቆይ ሲሆን ፌስቲቫሉ በደንብ የሚከበረው ግን በመጨረሻዎቹ 2 ቀናት ላይ ነው። የፌስቲቫሉ በተጨማሪ የተለያዩ ጨዋታዎች ያሉት ሲሆን በጭቃ መረጫጨት፣ በጭቃ ላይ መንሸራተት፣ ትግል፣ በጭቃ የተሞላ ገንዳ ውስጥ መዘፈቅ የመሳሰሉት ናቸው። በርኒንግ ማን ፌስቲቫል ወይም የሚቃጠል ሰው ፌስቲቫል፣ ኔቫዳ USA። በርኒንግ ማን ፌስቲቫል ለአንድ ሳምንት የሚቆይ ሲሆን በኔቫዳ USA በጥቁር ሮክ በረሃ ውስጥ ይካሄዳል። ይህ በዓለም አቀፍ ደረጃ ተወዳጅነት ያለው ፌስቲቫል ስያሜውን ያገኘው በፌስቲቫሉ ላይ በሚቃጠሉት የሰው ቅርጽ ያላቸው እንጨቶች ምክንያት ነው። በርኒንግ ማን ፌስቲቫል በ August የመጨረሻ ሰኞ ይጀመርና በ September የመጀመሪያ ሰኞ ያበቃል። በየዓመቱ ከ500 ሺህ የሚበልጡ ሰዎች በዚህ ዝግጅት ላይ ይሳተፋሉ። በርኒንግ ማን ፌስቲቫል ላይ እጅግ በጣም ብዙ አይነት ጥበቦች ይታያሉ። የክብረ በዓሉ የጥበብ ክፍል ከትንሽ እስከ ትልቅ ደረጃ ያሉ ተሳታፊዎችን ያካትታል። የ mountain ተሽከርካሪዎቹ በሚገርም ሁኔታና በቋሚነት የተሻሻሉ የሞተር ተሽከርካሪዎች ሌላው የበርኒንግ ማን ፌስቲቫል መስህቦች ናቸው። የኢቭሪያ ፌስቲቫል ወይም የብርቱካን ፌስቲቫል፣ ጣሊያን። በዚህ የብርቱካን ፌስቲቫል ላይ ተሳታፊዎች ጭማቂ ያላቸው ወይም የበሰለ ብርቱካኖችን ይወራወራሉ። የፌስቲቫል አጀማመሩ ባቄላ በመወራወር ነበር። በ19ኛው ክፍለ ዘመን ላይ ግን በብርቱካን ተተካ። ይህንን የብርቱካን መወራወር ያስጀመሩት የከተማው ልጃገረዶች ነበሩ። እነዚህም ልጃገረዶች ወንዶችን ለመማረክ ብርቱካንን ሲወረውሩ፣ ወንዶቹም አጸፋውን ብርቱካኑን መልሰው ወረወሩባቸው። ከዛን ቀን ጀምሮ ፍልሚያው ወደ ብርቱካን ተለወጠ። የኢቭሪያ ፌስቲቫል በቡኖል ስፔን ከተማ ውስጥ ከሚካሄደው የላቶማቲና ፌስቲቫል ጋር ተመሳሳይነት አለው። የዓለምን ሕዝብ ያስገረመው ወይም እጅን በአፍ ላይ ያስጫነው የጃፓኑ ፌስቲቫል። ይህ ሃይማኖታዊ ፌስቲቫል ዋና ሀሳቡ በካኒያማ መቅደስ ላይ ያተኮረ ሲሆን የሚያመልኩትን ካኒያማ ሂኮ እና ካኒያማ ሂም የሚባሉትን ጣዖታትን ለማሰብ ነው። ታዳሚዎቹ ለእነዚህ ጣዖታት ልጅ እንዲሰጧቸውና የትዳር አጋር እንዲያገኙ፣ በግብረ ስጋ ግንኙነት ከሚተላለፉ በሽታዎች እንዲጠብቋቸው ይጸልያሉ። ፌስቲቫሉ በ1996 የተጀመረ ሲሆን የዚህ ፌስቲቫል ገቢ ለኤችአይቪ ምርመራ ይውላል። በዚህ ሃይማኖታዊ ፌስቲቫል ላይ የብልት ቅርጽ ያላቸው ሎሊፖፖችና መነጽሮች ይሸጣሉ። በተጨማሪ ግዙፍ የብልት ምስል ታዳሚዎቹ ተሸክመው ይታያሉ። ላቶማቲና ስፔን ቡኖል። የላቶማቲና ፌስቲቫል በነሐሴ ወር መጨረሻ ረቡዕ በስፔን ቡኖል ከተማ ይከበራል። በዚህ ዝግጅት ወቅት በዓለም ዙሪያ ያሉ ተሳታፊዎች ቲማቲሞችን እርስ በርሳቸው ይወራወራሉ። ለተሳታፊዎቹ የከተማው ምክር ቤት የአይን መነጽር እንዲጠቀሙና የከፋ ጉዳት እንዳይደርስባቸው የተጨመቁ ቲማቲሞችን ያቀርባል። በየዓመቱ 100 ሜትሪክ ቶን ቲማቲም በላቶማቲና በቡኖል ጎዳናዎች ላይ ጥቅም ላይ ይውላል። ላቶማቲና የሚጀመረው ፓላጆቦን በሚባል ክስተት ነው። የዚህ ክስተት ግብ የተቀባ ዘንግ ላይ መዶሻውን ከላይ መጣል ነው። ከተሳታፊዎች ቡድን ውስጥ በአንድ ሰው ይህ ክስተት ከተሳካ በኋላ ባለስልጣናት ለቲማቲም ውጊያው መጀመር ምልክት ይሰጣሉ። የቲማቲም ውጊያው ከተጀመረ በኋላ የጭነት መኪናዎች በብዛት ቲማቲሞችን ያቀርባሉ። ለዚህ ፌስቲቫል ጥቅም ላይ የሚውሉ ቲማቲሞችን ከስፔን ክፍል አንዱ ከሆነችው ከኤክትራሚዱን ወደ ቡኖል ከተማ ይገባል። ለሳምንት በሚዘልቀው የላቶማቲና ፌስቲቫል ሙዚቃና ዳንስ፣ የተለያዩ ትርኢቶችን ይቀርቡበታል። ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት ቪዲዮ እናንተን ያዝናናሉ ብዬ ያቀረብኩላችሁ ይህን ይመስል ነበር። እስካሁን ቪዲዮን like ሳታደርጉ ስትመለከቱ ከቆያችሁ ቪዲዮ ከተመቻችሁ አሁን like ማድረግ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።